ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ ልጄ ኪሎ ከ1 ዓመቱ ጀምሮ ምንም አይጨምርም፣ መፍትሄው ምንድን ነው የሚል ወይም ደግሞ ኪሎ እንዲጨምር ምን ላድርግ የሚል ጥያቄዎች በተደጋጋሚ ወደ ቻናላችን ይመጣሉ። እንግዲህ ለነዛ ምላሽ የሚሆኑ ነገሮችን ነው አሰናድተን የቀረብነው። እንግዲህ ማንኛውም ሕፃን ልጅ በእድሜው ልክ ኪሎ፣ ቁመቱም እንዲሁም የጭንቅላት መጠኑ መጨመር ይኖርበታል። ሆኖም አንዳንድ ሕፃናት በተለያየ ምክንያት ኪሏቸው ላይጨምር ይችላል። እንግዲህ ህጻናት ኪሏቸው እንዳይጨምር የሚያደርጉ ምክንያቶች ምንድን ናቸው የሚለውን በምንመለከትበት ጊዜ ተደጋጋሚ የሰውነት ውስጥ ኢንፌክሽኖች ካሉ፣ ለምሳሌ የሳምባና የአንጀት ኢንፌክሽን ካለ ኪሏቸው እንዳይጨምር ከሚያደርጉ ምክንያቶች ውስጥ አንዱ ነው። ሌላኛው ደግሞ የምግብ እጥረት ወይም ደግሞ በበቂ መጠን ምግብ አለመውሰድ ካለ፣ የማዕድንና ሌሎች ንጥረ ነገሮች እጥረት ካለ፣ ስር የሰደዱ ህመሞች ካሉ፣ እንደዚሁም ደግሞ ስር የሰደዱ ህመሞች ስንል ለምሳሌ የልብ፣ የኩላሊት እና የጉበት ህመሞች ካሉ ኪሎ ላይጨምሩ ይችላሉ ማለት ነው። የሆርሞን ችግሮች ካሉ፣ የሆርሞን ችግር ስንል ለምሳሌ የኢንሱሊን ሆርሞን እና የእድገት ሆርሞን እጥረት፣ ታይሮይድ ሆርሞን ችግር ካለ ማለት ነው። ሌላኛው እንግዲህ ኪሏቸው ከእድሜያቸው አንጻር በጣም ዝቅተኛ ከሆነ ሐኪም ጋር በአካል ቀርቦ ምክንያቱ መታወቅ ስላለበት እና መለየት ስላለበት ሐኪም ጋር በአካል መቅረብ ያስፈልጋል ማለት ነው። ሆኖም በአጠቃላይ ህጻናት ኪሏቸው እንዲጨምር ከተፈለገ ከታች ያሉትን ምግቦች በተለያየ አዘገጃጀት እያሰናዳን ቶሎ ቶሎ እንዲመገቡ ማድረግ ያስፈልጋል ማለት ነው። ለምሳሌ ወተትና የወተት ተዋጽኦዎችን፣ እነዚህንም ስንል እርጎ፣ አይብ፣ ወተት፣ ቅቤ እነዚህን ነገሮች በተለያየ መልኩ እያዘጋጀን ለልጆቹ መስጠት፣ እንደዚሁም ደግሞ ኃይልና ሙቀት ሰጪ የሆኑ ምግቦችን ማለትም ካርቦሃይድሬት የሆኑ ማለት ነው እንደ ሩዝ፣ ድንች፣ በቆሎ፣ ዳቦ፣ ፓስታ፣ አጃዎችን መስጠት። ከፕሮቲን አንጻር ደግሞ ቀይ ስጋ፣ የዶሮ ስጋ፣ የጎድን ስጋ፣ ቱናና ሰርዲን የመሳሰሉትን፣ እንደዚሁም ደግሞ አሳዎችን፣ እንቁላል፣ አተርና የተልባ ዘሮች፣ የአኩሪ አተር ወተት እነዚህን ከፕሮቲን አንጻር እነዚህን ቢያገኙ more ኪሎ የሚጨምሩበት ሂደት ይኖራል ማለት ነው። ሌላኛው ቅባቶችና ዘይቶች ናቸው። የወይራ ዘይት፣ የአቮካዶ ዘይት፣ የሱፍ ዘይት፣ ቅቤ፣ የኦቾሎኒ ቅቤና የሱፍ አበባ ቅቤ እነዚህን ከቅባትና ከዘይቶች አንጻር እነዚህን ነገሮች መጠቀም ያስፈልጋል ማለት ነው። እንደዚሁም ደግሞ አትክልትና ፍራፍሬዎችን በምንመለከትበት ጊዜ አቮካዶ እንግዲህ ለአንዳንድ ህጻናት አቮካዶና እንቁላል አለርጂ ሊሆን ይችላል። አለርጂ ከሆነባቸው ሌሎቹ እንደ ኮኮናት፣ ቴምርና ዘቢብ፣ ሙዝ፣ ዱባና ሌሎች የስር አትክልቶችን መጠቀም ያስፈልጋል ማለት ነው። እንግዲህ ለህጻናት ጤናማ ክብደትን መጨመር የሚያስችሉ መንገዶችን በምናይበት ጊዜ ህጻናት ረሃብ በተሰማቸው ጊዜ ሁሉ እንዲበሉ መፈቀድ አለበት ወይም ደግሞ ምግብ ማቅረብ ያስፈልጋል። እንደዚሁም ደግሞ ልጆች ጣፋጭ የታሸጉ መጠጦችን እንዲወስዱ አይፍቀዱ ወይም ደግሞ አለማስለመድ። በተለይ ሱቅ አካባቢ በምትሄዱበት ጊዜ ለልጆች የታሸጉ መጠጦች እንደዚሁም ደግሞ ጣፋጮችን አለመስጠት የምግብ ፍላጎታቸውን ስለሚቀንስ ማለት ነው። እንግዲህ በቀን ውስጥ ወይም ደግሞ በቀን ብዙ ጊዜ ትንንሽ አድርገው መመገብ ያስፈልጋል። በፍላጎታቸው ማስገደድ የሚባል ነገር መኖር የለበትም። በፍላጎታቸው እንዲመገቡ ማድረግ ያስፈልጋል። በቀን በጣም ብዙ ወተት ወይም ደግሞ ጭማቂ እንዳይጠጡ መቆጣጠር ያስፈልጋል ማለት ነው። እንግዲህ ወተትና ጭማቂ ስለማያወፍር ወይም ደግሞ ኪሎ ስለማይጨምርላቸው ማለት ነው። እንደዚሁም የድንች ቺፕስና ፈጠን ያሉ ምግቦች ወይም ደግሞ ፈጣን ምግብ ያሉ ምግቦች አስፈላጊ የሆነ ጤናማ ወዳልሆነ ክብደት መጨመር ሊያመሩ ስለሚችሉ እነዚህ ምግቦች ልጆች ባያዘወትሩ ይመከራል ማለት ነው። እንግዲህ ከዚህ ጋር የተያያዘ ፕሮግራሞችን ደግሞ ወደፊት የምናዘጋጅ ይሆናል። ከዚህ ጋር የተያያዘ ስልም ማለት ነው። በአንድ አመቱ አንድ ልጅ ስንት ኪሎ ነው ያለ መሆን ያለበት? 1 አመት ከ6 ወር ላይ፣ 2 አመት ላይ፣ ከ1 እስከ 6 ወር፣ ከ6 ወር እስከ 12 ወር ድረስ ያሉትን እነዛን እናዘጋጃለን ማለት ነው። እንግዲህ ይህንን ያክል ስለ ህፃናት ክብደት ከተነጋገርን በሌላ ጊዜ ደግሞ በሌላ የጤና ፕሮግራም እንገናኛለን። ለአሁኑ ግን ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ለልጅዎት ደግሞ የተለያዩ አዝናኝና ቁም ነገር ሰጪ የሆኑ ፕሮግራሞችን ከፈለጋችሁ ቪታኒም ቲቪ የሚለውን subscribe ብታደርጉ more ተጠቃሚ ትሆናላችሁ ማለት ነው። በድጋሚ ስለተከታተላችሁኝ አመሰግናለሁኝ። ወዳችኋለሁኝ። መልካም ቀን ይሁንላችሁ።